Official. Zandro Official YouTube page.
እንደሚታወቀው አፍሪካ ብሎም ኢትዮጵያ ማህበራዊ ችግሮችን የምንፈታበት መንገድ ሁለት ነው። አንዱ ማንኛውንም ማህበራዊ ችግር መንግስት እንዲፈታልን እንጠብቃለን። ችግሮች አሉ። በተለይ ኢትዮጵያ በማህበራዊ ችግር ብዙ ችግሮች አሉ። ብዙ ችግሮች አሉ ማለት ደግሞ ብዙ እድሎች አሉ ማለት ነው ለስራ ፈጠራ።
ማኅበራዊ ሥራ ፈጣሪነት የምሽቱ መጽሔት ወግ የሚደራበት ጭብጥ ነው። እንግዳችን አቶ ክብረት አበበ ናቸው። የአዲስ አበባው ጠብታ አምቡላንስ መስራችና ባለቤት ወዲህ ወደ ስቱዲያችን ብቅ ባሉበት ተወያይተናል። ከዘንድሮው የጳጉሜ ተሸላሚዎች ጋር እናገናኛችሁ።
የኔን ሳይሆን በአጠቃላይ ከአዲሱ ጀምሮ በሙያቸው አስተዋጽኦ ያደረጉትን መሸለም ማሰብና እውቅና መስጠት ለመጪው ትውልድ ምን ተሰራ ለማ ምን የሚለውን እንዲያስብ፣ በቅርብ ያሉትን ደግሞ የሰሩትን ሞት ከመንጠቁ በፊት እያመሰገናቸው እንድናልፍ የሚለው የሀሳቡ ማደግ በየቦታው መጀመሩ አስደስቶኛል።
ስሜቱ ቀላል አይደለም። በጣም ደስ ይላል። ደግሞ አይተውኝ የማያውቁ ሰዎች አንተ ነህ እንዴ እንዴት ጡረታ ወጣህ በዚህ ሁኔታ እያሉኝ በማድነቅ ብቻ ለሽልማት ያጩኝ ሰዎች አሉ። እንግዲህ ወደፊት ይቀጥላል ብዬ አስባለሁ። አሉላ ደግሞ አንተ ሰብሰብ አድርገህ ትሸልመኝ ይሆናል፣ አላውቅም።
መጀመሪያ የሰማችሁት በኢትዮጵያ ጉዳዮች ላይ በሚያደርገው የነቃ እንቅስቃሴው የሚታወቀው አርቲስት ታማኝ በየነ ነው። ሁለተኛው ማናቸው አላችሁኝ? አልተሳሳታችሁም። የራዲዮ መጽሔቱ አዲሱ አበበ ነው። በትንሽቱ ወር ጳጉሜ የተሰየመው ደግሞ የሎስ አንጀለሱ የኢትዮጵያውያን የባህል ድርጅት ነው። የሌሎች ሁለት የዘንድሮ ተሸላሚዎችን ድምፆችና የሸላሚና አክባሪዎቻቸውን የጳጉሜዎችን ድምፆች በየተራ እንሰማለን። ጤና ስጥልን ክቡራትና ክቡራን የራዲዮ መጽሔት ታዳሚዎች እንደምንሰነበታችሁ። ከዛሬ ነሐሴ 19 2011 ዓ ም ዝግጅታችን ጋር የአዲስ አበባውን ተባባሪያችንን ንጉሴ አክሊሉን ይዤ የፕሮግራሙ አዘጋጅና አቅራቢ አሉላ ከበደ ነኝ። አቀናባሪ ንጉሡ ታምሬ ነው። እስከ ምሽቱ 4 ሰዓት አብረናችሁ እንቆያለን። አሁን የሰዓቱ የዓለም ዜና ይቀድማል።
እንደምናመሻችሁ አድማጮቻችን፣ ዜናውን የማነብላችሁ አዳነች ፍስሐዬ ነኝ። የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ከቻይና ጋር በሚያደርጉት የቀረጥ ጦርነት የመበቃቀል ተግባር ውስጥ መግባታቸውን አስመልክቶ ሀሳባቸውን እንደለወጡ ተናግረዋል። ፕሬዚዳንቱ ቡድን ሰባት በተባለው በኢንዱስትሪ የበለጸጉ ሀገሮች ጉባኤ ለመገኘት ወደ ፈረንሳይ ከመነሳታቸው በፊት ቻይና ወደ ዩናይትድ ስቴትስ በምትልካቸው በ550 ቢሊዮን ዶላር በሚገመቱ ምርቶች ላይ የቀረጥ ክፍያውን ከፍ አድርገዋል። ትራምፕ እርምጃውን የወሰዱት ቻይና በፊት ለተጨመረባት ቀረጥ ምላሽ ዩናይትድ ስቴትስ ወደ ቻይና በምትልካቸው በ75 ቢሊዮን ዶላር የሚገመቱ ዕቃዎች ላይ የቀረጥ ክፍያውን በመጨመሯ ነው። ፕሬዚደንት ትራምፕ ዛሬ ከአዲሱ የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን ጋር ቁርስ ላይ ሆነው ይነጋገሩ በነበረበት ወቅት ከቻይና ጋር ጥርስን በጥርስ አይነት ጦርነት ውስጥ መግባታቸው ይጸጽታቸው እንደሆነ አንድ ጋዜጠኛ ሲጠይቃቸው በሁሉም ነገር እጸጸታለሁ የሚል ምላሽ ሰጥተዋል። ፕሬዚደንት ዶናልድ ትራምፕ ቢያሪትስ በተባለችው የፈረንሳይ መዝናኛ ከተማ ላይ በሚደረገው የቡድን ሰባት ጉባኤ ላይ ከቻይና ጋር የሚያካሂዱትን የንግድ ጦርነት፣ በኢራን ላይ ያላቸውን አያያዝ፣ ሰሜን ኮሪያ የምትደቅነው አደጋንና ሩሲያን ወደ ቡድን ሰባት መመለስን አስመልክቶ ከቡድኑ መሪዎች ጋር ልዩነቶች ቢኖሯቸውም ውይይቶቹ በጥሩ ሁኔታ እየተካሄዱ ናቸው ብለዋል። የፕሬዝዳንቱ ቃል አቀባይ ስቲፈኒ ግሪሻም ፕሬዚደንት ትራምፕ በሁሉም ነገር እጸጸታለሁ ስላሉት ሲያብራሩ አባባላቸው ትክክለኛ አረዳድ አላገኘም ብለዋል። ፕሬዚዳንቱ ይጸጽተኛል ያሉት በቻይና እቃዎች ላይ የጣሉትን የቀረጥ ጭማሪ በበለጠ ከፍ ባለማድረጋቸው ነው ብለዋል። በመጨረሻም በትግራይ ክልል ነሐሴ 16 2011 ጀምሮ ለ3 ቀናት በድምቀት ሲከበር የሰነበተው የአሸንዳ በዓል ማጠናቀቂያ ትላንት በመቀለ ባሎኒ ተብሎ በሚጠራ ስታዲየም መርሃ ግብር ተካሂዷል። በዓሉ በሁሉም የትግራይ አካባቢዎች የተካሄደ ሲሆን በተለይ በመቀለና አብይ አዲ ከተሞች በልዩ ድምቀት ተከብሯል።
የትግራይ ዘጋቢያችን ሙሉጌታ አጽብሃ ዝርዝር ዘገባ ልኮልናል።
የአሸንዳ በዓል በትግራይ ክልል ነሐሴ 16 2011 የጀመረ ሲሆን ለ3 ቀናት በድምቀት ከተከበረ በኋላ ትናንት በመቀለ ባሎኒ ተብሎ በሚጠራ ስታዲየም የመዝጊያ መርሃ ግብር ተካሂዷል። በባህላዊ ጌጣጌጥና ባህላዊ ልብሶች የተዋቡ ሴቶች በአሸንዳ ዜማ ታጅበው በዓሉን አክብረውታል። በትናንትናው የመዝጊያ መርሃ ግብር የተገኙ በምክትል ርዕሰ መስተዳድር ማዕረግ ትግራይ ክልል የከተማ ልማት ንግድና ኢንዱስትሪ ቢሮ ኃላፊ ዶክተር አብርሃም ተኸስተ የአሸንዳ በዓል ደምቆ እንዲከበር ደቀ አሸንዳ ወይም የአሸንዳ ልጆች ያበረከቱት አስተዋጽኦ ትልቅ ነውና ምስጋና ይገባቸዋል ብለዋል።
በዓል ኣሸንዳ ትግራይ በዓልና እዩ። ፍሉይ ባህሊ ኣሸንዳ ትግራይ ዝበለፀ የተኣሳስረና እምበር ኣየፈላለየናን ኢሎም።
የትግራይ አሸንዳ በዓል በዓላችን ነው። ልዩ ባህል የትግራይ አሸንዳ በበለጠ ያስተሳስረናል እንጂ አይለያየንም ብለው ለትግራይ ሕዝብ አክብረው ከአማራ ክልል በተለይ ከሰቆጣ፣ ከደቡብ ህዝቦች ክልል ኦሮሚያ፣ ቤንሻንጉል ጉሙዝ፣ ከዓፋር፣ ከአዲስ አበባና አካባቢዋ እንዲሁም ከኢትዮጵያ ሌሎች አካባቢዎች ከኛ ጋር በዓል ያከበሩ ወንድሞቻችን ትልቅ ክብር አሳይተውናልና እናመሰግናለን። ክብር ይስጥልንም እንበላቸው። ኢትዮጵያ ሀገራችን አቅፋ የያዘቻቸውን የተለያዩ ባህሎች በእኩልነትና ነጻነት ካስተናገድናቸው የህዝቦች አንድነት በበለጠ የሚያቀራርቡና የሚያስተሳስሩ ለሀገራችን እድገት ልዩ ጸጋ ሆነው የሚያገለግሉ መሆናቸው የዘንድሮ አሸንዳ በዓል አሳይቶናል ነው ያሉት። የዘንድሮ የአሸንዳ በዓል በህዝቦች መካከል የቆየው የአንድነት ሰላምና ልማትን ይበልጥ እንዲጎለብት በሚያንጸባርቅ መልኩ ተከብሯል ብለዋል። የአሸንዳ በዓል ባህላዊ ይዘቱን በመጠበቅ በዩኔስኮ ለማስመዝገብ እየተደረገ ያለው ስራ ተጠናክሮ እንደሚቀጥልም ዶክተር አብርሃም ተኸስተ ተናግሯል። በዓሉም ለኢኮኖሚ ጥቅም ለመዋል ሊሰራ እንደሚገባ ነው የተናገሩት።
በዓል ኣሸንዳ ከምቲ ተጀሚሩ ዘሎ ባህላዊ ትሕዝትኡ ሒዙ
የአሸንዳ በዓል ተጀምሮ እንዳለው ባህላዊ ይዘቱን ጠብቆ ደምቆና ተውቦ እንዲከበር የሁላችን ጥረት ይጠይቃል። በተለይ ደግሞ የዚህ በዓል ባለቤት የሆናችሁ የአሸንዳ ልጆች ይህ ባህላዊ በዓል ተውቦና ባህላዊ ይዘቱን ጠብቆ እንዲሄድ የተለየ ኃላፊነት አላችሁ ነው ያሉት። የክልሉ ባህልና ቱሪዝም ቢሮ ኃላፊ ወይዘሮ ብርክቲ ገብረ መድህን በበኩላቸው በዓሉ በተባበሩት መንግስታት የትምህርት የሳይንስና ባህል ድርጅት ወይም ደግሞ ዩኔስኮ ለማስመዝገብ የተጀመረውን እንቅስቃሴ ለማሳካት ልጃገረዶች ጥቃቅን የሚመስሉ ባህሉን ከሚበርዙ አለባበስና ድርጊቶች ራሳቸውን እንዲጠብቁ ጠይቋል። በዓሉ በድምቀት እንዲከበር በሰላማዊ መንገድ እንዲጠናቀቅ ላደረጉ የመገናኛ ብዙሃን ተቋማት፣ የጸጥታ ኃይሎች፣ የኪነ ጥበብ ባለሙያዎችና ሌሎች አካላት የምስጋና ምስክር ወረቀት ተሰጥቷቸዋል። የአሸንዳ በዓል በትግራይ ክልል አሸንዳ ማርያ አይንዋሪ በመባል ይታወቃል። አይንዋሪ ነሐሴ 24 በአክሱም ከተማ የሚከበር በዓል ነው። ለአሜሪካ ድምፅ ሙሉጌታ አጽብሃ መቀሌም።
አድማጮች፣ የሰዓቱን የዓለም ዜና አስቀድመን ለራዲዮ መጽሔት ዝግጅታችን ተመልሰናል። የለመደ አፍ ተመልሻለሁ ልበል። የፕሮግራሙ አዘጋጅና አቅራቢ አሉላ ከበደ ነኝ። አቀናባሪ ንጉሡ ታምሬ ነው። አሁን በረራው ጀምሯል። የመክፈቻውን ስልት እናስከተል።
Official. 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 Official YouTube page. Official. Official YouTube page. Official. Official YouTube page. Official. Official YouTube page. Official.
በሩቁ በምንከታተለው ምን ልታዘዝ በተሰኘው ተከታታይ የቴሌቪዥን ድራማ ለዛዋ አንዳንዴም ግሩም ድምፃዊነቷን በሚያሳብቀው እንጉርጉሯ ነው የምናውቃት። ገራገርን የተጫወተችልን ዘቢባ ግርማ እናመሰግናለን። አሁን ወደ ቀዳሚው ዝግጅት ነው የምናመራው። አድማጮች፣ ማህበራዊ ስራ ፈጣሪነት የምሽቱ መጽሔት ወግ የሚደራበት ጭብጥ ነው። እንግዳችን አቶ ክብረት አበበ የአዲስ አበባው ጠብታ አምቡላንስ መስራችና ባለቤት ናቸው። ወደ ወጋችን እናምራ። አቶ ክብረት ጠብታ የተሰኘ የማህበራዊ ስራ ፈጣሪ ድርጅት ይመራሉ። ማህበራዊ ስራ ፈጣሪነት በጽንሰ ሀሳብም በሀሳብም ደረጃ እንግዳ ነውና እስኪ መጀመሪያ ስለዚህ ጽንሰ ሀሳብ እንነጋገር። ምንድን ነው ማህበራዊ ስራ ፈጣሪነት? ከሌሎቹ የስራ የንግድ ዘርፎች ለምን ይለያል?
ማህበራዊ ስራ ፈጣሪነት ማለት ማህበራዊ ችግሮችን በ business model ለመፍታት መሞከር ነው። ማህበራዊ ችግሮች በ business model ሲፈቱ የሚያመጡት ለውጥ ቀጣይነት ያለው ለውጥ ነው።
ዘለቄታ ይኖረዋል።
ዘለቄታነት ያለው። እንግዲህ እንደሚታወቀው አፍሪካ ብሎም ኢትዮጵያ ማህበራዊ ችግሮችን የምንፈታበት መንገድ ሁለት ነው። አንዱ ማንኛውንም ማህበራዊ ችግር መንግስት እንዲፈታልን እንጠብቃለን። ሕክምና የማህበራዊ ችግር ነው። ትምህርት እንደሱ ነው። ብዙ ችግሮች አሉ። በተለይ ኢትዮጵያ በማህበራዊ ችግር ብዙ ችግሮች አሉ። ብዙ ችግሮች አሉ ማለት ደግሞ ብዙ እድሎች አሉ ማለት ነው። እንደ ስራ ፈጠራ
ችግሮችን ወደ እድል የመቀየር ሀሳብ ነው።
አዎ፣ ትልቁ ነገር እሱ ነው። ስለዚህ እንደ ምሰሶ ማህበራዊ ችግሮችን በማህበራዊ በ business model የሚፈቱ ድርጅቶች አሏቸው። አንደኛው ልንፈታ ያሰብነውን ችግር በቀጣይነት መፍታት ነው።
አንድ ጊዜ ተደርጎ የሚያበቃ አይደለም። ዘለቄታ እንዲኖረው ዋስትና እንዲኖረው ይፈለጋል።
እንግዲህ የብዙ ችግሮች ዘለቄታነት ችግር ነው እየገጠመን ያለ ነው። አሁን አንድ ሰው ኢትዮጵያ ውስጥ ሀሳብ ቢኖረው እንግዲህ ሁሉ ነገር መሰረት ሀሳብ ሳይሆን ምንም ነገር ሊመጣ አይችልም ወደ practice። ስለዚህ ሀሳብ ቢኖረው በሁለት መልኩ ነው ያንን ሀሳብ ሊተረጉም የሚችለው በተለይ ወጣቶች። አንደኛው ያንኑ ሀሳብ አላተርፍበትም ብሎ service ኡን ግን እሰጣለሁ፣ አገልግሎት እሰጣለሁ፣ product ኡን እሰጣለሁ ለህዝቡ፣ ግን ትርፍ አልፈልግበትም ብሎ non profit ትርፍ የማያመጣ አድርጎ ያልቆመ ሆኖ NGO ሆኖ ያንኑ ማህበራዊ ችግር ለመፍታት መሞከር ነው አንዱ አካሄድ።
ለትርፍ ያልቆመ
ሁለተኛው አካሄድ profit maximization ወይ ደግሞ ትርፍን አጋብሳለሁ የሚል አካሄድ። ስለዚህ ሁለቱም ጽንፍ ላይ ነው ያሉት። መሀል ላይ የምንመጣው መሰረታዊ ትኩረታችን ያንን ማህበራዊ ችግር በቋሚነት በቀጣይነት መፍታት ነው። ለፈታነው ማህበራዊ ችግር ደግሞ ደሞዝ እንፈልጋለን፣ ሊከፈለን ይገባል። በተከፈለን ክፍያ ደግሞ በቀጣይነት እንፈተዋለን፣ እኛም የተሻለን ሰዎች እንሆናለን። ሲጀመር አንድ entrepreneur የራሱን ህይወት ይለውጣል። ከዛ በኋላ ደግሞ የሌሎችንም ህይወት ስራ በመፍጠር የሰዎች ህይወት ይለውጣል ማለት ነው። ስለዚህ ትልቁ ነገር ማህበራዊ ስራ ፈጠራን ከሌላው ስራ ፈጠራ የሚለየው ሊፈታ ያሰበው ችግር ለብዙ ሰው በ business model ሊፈታ አይችልም ብሎ ቢያስብም በ business model መፍታት ነው። ስለዚህ ሁለት መሰረታዊ ስራዎች ማህበራዊ ስራ ፈጣሪው ይጠበቅበታል።
ምንድን ናቸው?
አንደኛው ክፍተቱን ማወቅ፣ ምንድን ነው ያየው ክፍተት፣ የትኛውን ማህበራዊ ችግር ነው መፍታት እየሞከረ ያለው። ሁለተኛው ሊፈታው ላሰበው ችግር ደግሞ business model ማዘጋጀት አለበት።
ስለዚህ እነኝን ሁለት መሰረታዊ ነገሮች ካዘጋጀ እንደ ኢትዮጵያ ባለ አዳጊ ሀገር ድህነት በበረታበት ሁሉንም በመንግስት ሁሉንም በንግድ ብቻ አይፈታም፣ ወይንም ደግሞ በበጎ ፍቃድና ለትርፍ ባልቆሙ ተቋማት ብቻ አይፈታም፣ የሁለቱንም በጎ ነገሮች እናመጣለን የሚል ይመስላል ሀሳቡ። አቶ ክብረት፣ social enterprise ወይንም ይሄ ማህበራዊ የፈጠራ ዘዴን የንግድ መንገድን ተጠቅሞ ማህበራዊ ችግሮችን መፍታት በሌላው ዓለም የተለመደ ነው፣ በብዙ መንገድም ይሰራል። ኢትዮጵያ ለመሆኑ የቱን ያህል ተለምዷል? ምን ያህልስ ተቀባይነት አለው? አመኔታስ አግኝተዋል ወይ? ትልቁ አመኔታም ይመስለኛል አዲስ ነገር ሲተዋወቅ እንደሚገጥመው ፈተና።
እውነቱን ለመናገር እኛ ስንገልጠው ኢትዮጵያ ውስጥ ያለ የማህበራዊ ስራ ፈጠራ አስተሳሰብ በጣም በጣም ገና በእንጭጭ ነው፣ ገና እንደተወለደ ሕፃን ነው ብለን ነው የምናስበው። ብዙም ችግር ገጥሞናል። አሁንም ኢትዮጵያ በጣም በሚያሳዝን ሁኔታ ለማህበራዊ ስራ ፈጣሪዎች ምንም አይነት የህግ ማዕቀፍ የላትም። ኢትዮጵያ አንድ ሀሳብ ያለውን ሰው ወይ ትነግዳለህ ወይ ትረዳኛለህ ብላ ነው የምትወስደው። ቀጣይነት ያለው ለውጥ በ business model አመጣለሁ የሚል ሰው እንደ እብድ ነው የሚታየው። እኔም እንደሱ ነው። እንግዲህ በ2008 የኔ service ጀምር ማህበራዊ ችግር ነው ያየሁት። በ business model ነው ለመፍታት የሞከርኩት። እዚህ ውስጥ ብዙ ችግሮች ገጥመውናል። ግን ችግሮች ገጥመውናል ማለት እንግዲህ ቅድም ልልህ እንደፈለግኩት እኛ ከመረዳት አስተሳሰቡ ነው የሚገለን። ወጥተን ወደ መስራት አስተሳሰብ፣ ሰርቶ ወደ መለወጥ አስተሳሰብ፣ ራስንና ሀገርን በተለይ ወጣቶችን የተሻለ ወደ ማድረግ አስተሳሰብ የማምጣት ትልቅ መንገድ ነው። ይሄ መንገድ ምንም ችግር ሳይገጥመው ይሄ በስጋጃ ላይ ይሄዳል ብለን አንጠብቅም። እኔ ለምሳሌ ማህበራዊ ስራ ፈጣሪ መሆኔን አላውቅም። በ2008 ማህበራዊ ስራ ፈጠራ የሚባል ነገር አለ ብዬ አላውቅም። ከዛ በኋላ ነው ስራው በሚያመጣው ነገር ማህበራዊ ስራ ፈጠራ ምን እንደሆነ ምን አይነት የተማርን ነው የሄድነውና ኢትዮጵያም ምንም አይነት ፖሊሲ ወይ የህግ ማዕቀፍ የላትም፣ ግን ሊኖራት ይገባል።
የተማሩ ሄዱ
ምክንያቱም ኢትዮጵያ ማህበራዊ ችግሮችን ብቻ ብንወስድ በጣም ትልቅ ለወጣቶች ለዜጎቿ ችግሮችን ወደ opportunity ለውጣ የተሻለች ሀገር ልትሆን የምትችል የ110 ሚሊዮኖች አገር ነች። ስለዚህ እንዴት ነው የምናየው ነው ችግሩንና ለእኔ የላትም፣ ግን ኢትዮጵያ በሚገኘው የ British Council ን በዚህ አጋጣሚ ማስመስገን እፈልጋለሁ። ከዛሬ 4-5 ዓመት በፊት ማህበራዊ ችግር የመፍታት ፕሮጀክት ይዞ መጥቶ በጣም ትልቅ ስራ ለመስራት ተሞክሮ ጥናቶች ተደርገው እንግዲህ እንደምታውቀው ለችግሮች ሁሉ መፍቻ መሰረቱ ጥናት ነው። አንድ ችግር ካልተጠና መልስ ማምጣት አይቻልም።
የተጨበጠ እውቀት ሲኖር ነው ስለ ችግሩም ስለ ራሱ።
አዎ። ስለዚህ በመጀመሪያ የተደረገው ነገር ምንድን ነው? Ecosystem ኡ እንዳለ ሁኔታው ምን ይመስላል በኢትዮጵያ context እንዳልኩት አውሮፓ፣ አሜሪካ በማህበራዊ ስራ ፈጠራ ብዙ ታሪኮች አሉ። እያንዳንዱ ኢንዱስትሪ ውስጥ ሁሉ ነገር purely ገንዘብ አይደለም። ሁሉ ነገር ገንዘብ መቀባበል አይደለም። ብዙ service ኦች ይታገላሉ። በጣም በጣም አስፈላጊ service ኦች ከገንዘብ ጋር ግንኙነት የላቸውም አንዳንዴ። ይሄ ማለት ግን ወጪያቸውን analyze ማድረግ የለብንም ማለት አይደለም። ስለዚህ እንደነዚህ አይነት ችግሮች እንዴት ነው የምንፈታው ብሎ ዓለም ብዙ ታሪክ አለው። ማህበራዊ ስራ ፈጣሪ transportation ላይ፣ የቤት ነገር ላይ፣ መንገድ ላይ፣ ግብርና ላይ፣ IT ላይ፣ ጤና ላይ፣ በተለያዩ ዘርፎች።
በተለያዩ ዘርፎች ይሰራል።
ስለዚህ በዛ ጥናት መሰረት ጥናቱ የሚያመለክተው ወደ 55,000 አካባቢ ማህበራዊ ችግርን ለመፍታት የሚሞክሩ በ business model ይፍቱ አይፍቱ ገና በደንብ ጥናት ያስፈልገዋል። ግን ማህበራዊ ችግሮችን ለመፍታት የተቋቋሙ ድርጅቶች ከሶስት አቅጣጫ ኢትዮጵያ ውስጥ እንዳሉ ነው ጥናቱ የሚያመለክተው። እነዚህ አንዱ አቅጣጫ በመንግስት፣ እንግዲህ እንደምታውቀው ኢትዮጵያ ውስጥ መንግስትን ለሁሉም ነገር ተጠያቂ ነው የምናደርገው። መንግስትም በጣም ደስ ይለዋል እንዲህ ስንለው ቢሰራውም ባይሰራውም። ስለዚህ ብዙ በመንግስት የሚዋቀሩ ማህበራዊ ችግሮችን ለመፍታት የሚሞክሩ ድርጅቶች አሉ፣ ጥቃቅንና አነስተኛ ጭምር ማለት ነው። ሌላው ቀላል የማይባለው ቁጥር ደግሞ non governmental organization ወይ ደግሞ ትርፍ የማያተርፉ መንግስታዊ ያልሆኑ ድርጅቶች ብዙ ስራ ሰርተዋል ኢትዮጵያ ውስጥ። የሰሩ ስራ እኛ ደግሞ የምንጠይቀው በ private organizer በቀጣይነት ፈተውታል ወይ ብለን የምንጠይቀው ጥያቄ ነው። ስለዚህ
እነሱ ሲወጡ ይቋረጣል
ይቋረጣል የሚል ነገር አለ። ስለዚህ ሁለተኛዎቹ እነሱ ናቸው፣ ትልቅ ስራ ሰርተዋል። ይህም ጥናት recognize አድርጋቸዋል። ሶስተኛው እኛ ነን። በግል አንዳንዱ በግል sole proprietorship ማለት ነው። እኔ ተነስቼ ድርጅት መክፈት ማለት ነው። ወይ ደግሞ share company ወይ ደግሞ private limited company አድርጎ ሊፈቱ ያሰቡት ችግር ግን የገንዘብና የ service፣ የገንዘብና የ product transaction አይደለም። በውስጡ ብዙ ነገር አለ። አንድ ሰው እንደኔ አይነት ሰው ተነስቶ በአምቡላንስ ህይወቱ በትንሽ ደቂቃ ውስጥ ሊጠፋ የሚችልን ሰው ከአንድ ቦታ ወደ ጤና ቦታ፣ ጤና institution አድርሶ ህይወቱ ቢድን ያ ሰውዬ ስንት ነው? እንደው ዝም ብለን ተነስተን ይሄንን ሰው ዋጋው ይሄ ነው ማለት እንችላለን? እውነት ዓለምስ እንደዚህ አይነቱን ችግሮች የፈታው በእንደዚህ አይነት ዋጋ ድርድር ነው ወይ የሚሉ ጽንሰ ሀሳቦችን እኔን በደንብ ስለማውቀው ለምሳሌ እነት አቀረብኩ እንጂ አንድ ልጅ፣ አንድ ህጻን ቢቀነጭርና እንዳይቀነጭር ብታረገው በ nutrition፣ አንድ ህጻን ትክክለኛ ትምህርት እንዲያደርግ ብታረገው፣ እኔ ጋር founding member ኦቹ እንግዲህ አሁን የኢትዮጵያ ማህበራዊ ስራ ፈጣሪዎች ፕሬዚዳንት ነኝና እኔ ጋር ያሉትን ማህበር አለን።
ማህበር አላችሁ?
ቅርቤ ያሉትን ሰዎች ፕሮጀክት ነው የምነግርህ። አንድ ህፃን ልጅ እንዲማር ብታደርገው ያ ህፃን ስንት ነው? Can we say እንዲህ ማለት እንችላለን። ይሄ ልጅ ይሄን ያለው አንድ ልጅ በንጽህና እንዲኖር ብታደርገው sanitation ላይ የሚሰሩ ማህበራዊ ስራ ፈጣሪዎች አሉ። ስለ አይን ብቻ ቢሰሩ ቀላል የማይባሉ ሰዎች በተራ ሳሙና ማጣት የአይን ብርሃናቸውን ያጣሉ። እንዳያጡ ብታደርግ ምን እያረክ ነው? ያንን ይሄ ይሄን ያህል ነው ብለህ ማስቀመጥ ትችላለህ። ቤት ውስጥ የቀሩ ሰዎች ወይ ደግሞ የአካል ጉዳት የደረሰባቸው ሰዎች በቀላሉ transportation access እንዲያደርጉ ብታደርግ፣ ቤት ውስጥ መጥተው እንዲታከሙ ብታደርግ፣ ይህንንስ እንዴት ነው የምትመዝነው? በቀላሉ መመዘን ይቻላል። ስለዚህ ሶስተኛዎቹ ሲደራጁ የተደራጁት የራሳቸውን ኢንቨስትመንት invest አድርገው ነው። እንግዲህ አንዱ ሌላው የማህበራዊ ስራ ፈጣሪ እንደ ማንኛውም ስራ ፈጣሪ risk taker ነው። Risk ሳይወስድ ስራ ፈጣሪ ነኝ ሊል አይችልም። በሌሎች ሰዎች ገንዘብ እናንተን እረዳችኋለሁ ያለው ሰው ከ risk ጋር ምንም አይነት ግንኙነት የለውም።
ሊያዋጣ ላያዋጣ ይችላል።
ላያዋጣ ይችላል። ግን risk calculate ይደረጋል። በዛ calculation መሰረት ያ ስራ ፈጣሪ እዛ ውስጥ ገብቶ የሚሰራው ስራ ነው እና ሶስቱ ናቸው የተጠኑት። 55,000 ማለት ቀላል ነገር አለ። እነዚህ ድርጅቶች ናቸው፣ እነዚህ ግለሰቦች አይደሉም። እና ወደ 55,000 የሚሆኑ ማህበራዊ ስራ ፈጣሪዎች ኢትዮጵያ ውስጥ አሉ ተብሎ ነው የሚታሰበው።
እንግዲህ በጽንሰ ሀሳብም ደረጃ ኢትዮጵያ ውስጥ በተግባር የሚሰራውንም ነገር እያጣቀሱ ነው ያስረዱን። የወቅቱ የማህበሩም ፕሬዚዳንት መሆኑ ይበልጥ ገፋ አድርገን እንድንወያይ ይረዳል፣ የሌሎችንም ድርጅቶች እንድንመለከት። ነገር ግን አሁን እኔ ስለ በተለይ ጠብታ የእርስዎ ድርጅት የሚሰራውን ነገር ሳስብ የአምቡላንሶቹ ድምጽ እየተሰማኝ ነው። ቀድሞ በመንግስት ደረጃ ብቻ የሚታወቅ ወይም በሕክምና ተቋማት አልፎ አልፎ ህሙማንን የራሳቸውን ህሙማን ያጓጉዙ ከሆነ ነው እንጂ በመንግስት ደረጃ የሚወሰድ በጣም እሱም ውሱን የሆነ የአምቡላንስ አገልግሎት ነው ኢትዮጵያ ውስጥ ይታወቅ የነበረውና ይሄ ሀሳብ እንዴት መጣ የሚለው ምናልባት ወደ ግል ስራው እርስዎ የሕክምና ባለሙያ ኖት፣ እንዴት ይሄ ሀሳብ ተጠነሰሰ? ከማህበራዊ የስራ ፈጣሪነትም ይልቁንም ደግሞ የአምቡላንስ አገልግሎትን የድንገተኛና አስቸኳይ ስራን የሚጠይቅ እርዳታ እንዴት መጣሎት? ምን ቀሰቀሰ? ይሄን እስኪ ያጫውቱን ስለሱ።
በጣም አመሰግናለሁ። ከጥያቄዎች ሁሉ በጣም የምወደው ጥያቄ ይሄ ነው። አዲስ አበባ ነው የተወለድኩት። አባቴ ኮሪያ ዘማች የነበረ ወታደር ነበር። ለሀገሩ 3-4 ጊዜ ደጋግሞ የዘመተ ብዙ በጣም ኃላፊነት የሚሰማኝ ዜጋ እንደሆን አድርጎ ነው አባቴ ያሳደገኝ። ወደ 12 ወንድምና እህቶች አሉኝ። ኮሪያ ሰፈር የሚባል ሰፈር ነው ያደግኩት። ከዛ elementary ህብረት ፍሬ የሚባል ትምህርት ቤት እንደዚሁ ለኮሪያ ዘማቾች የተቋቋመ ትምህርት ቤት ነው። ከዛ በኋላ ደግሞ ኮከበ ጽባህ high school ጨርሼ ጅማ ጤና ሳይንስ ነው ለነርስነት ትምህርት የገባሁት። ጥሩ ተማሪ ነበርኩ። ከዛ በነርስነት ጨርሼ ጊኒር የሚባል ገጠር ውስጥ ነው የሰራሁት አንድ 5 ዓመት ያህል በነርስነት። ከዛ ወደ ጥቁር አንበሳ ሆስፒታል ዝውውር አግኝቼ ወደ ጥቁር አንበሳ መጣሁና አንድ አመት ጥቁር አንበሳ ከሰራ በኋላ anesthesia ትምህርት ቤት ገባሁ። በጣም ከምወደው ጋራ ሕክምናን እወደዋለሁ። ስለዚህ 17 ዓመት ያህል በማደንዘዣ ሕክምና ማደንዘዣና anesthesia ምን ያህል እንደሚቀራረቡ
አስቸጋሪ ነው። ኋላ ላይ እንጫወታለን።
ስለዚህ በማደንዘዣ ሕክምና 17 ዓመት ሰራሁ። ያየሁት ክፍተት ከአደጋ ቦታ ወደ ሆስፒታል ያለው ክፍተት ነው። እኔ በኋላ ላይ ነው ራሴን እንግዲህ አሁንም ገና ራሴን explore እያደረኩ ነው አዎ።
የፈለጉ ነው።
እና በዛ በእኔ ራሴ ፍለጋ ውስጥ እንዳየሁት ነገር ሁሉ ቦታ ሲሄድ ይህን service ወይ ይህንን product እንዲህ ቢያደርጉት ብዬ የምለው ነገር አለኝ። እንዲህ ብናደርግ እኮ የተሻለ service እንሰጣለን እላለሁ ማለት ነው። ጥቁር አንበሳም ስሰራ እንዲህ ብናደርግ እንዲህ ብናደርግ ብዬ እናገራለሁ እና ስራ የመፍጠር አስተሳሰብ አለኝ ማለት ነው። ከዛ ያው ጥቁር አንበሳ ስሰራ ብዙ ጊዜ ማታ ማታ እሰራለሁ፣ ቀን ቀን እሰራለሁ። ስለዚህ 6 ኪሎ ዩኒቨርሲቲ ደግሞ ገብቼ በ social science የመጀመሪያ ዲግሪ ወስጃለሁ። አንዱ ሁለት ሶስት ኮርስ ወደ ስራ ፈጠራ የሚገፋፋ ኮርሶች ናቸው። ስለዚህ እዛ ላይ ያለውን ክፍተት አየዋለሁ። ለምሳሌ አንድ ሰው ትንፋሽ አጥቶ ፖስታ ቤት ጋር የመኪና አደጋ ቢገጥመው ወይ ልቡን ቢያመው ጥቁር አንበሳ ለመድረስ ምንም አይነት
ፈጥኖ ደራሽ
ደረትህን ነፍተህ ይሄን ቁጥር ደውዬ ይሄ service ይመጣልኛል የሚል የለምና በየቀኑ በማለት በሚቻል ሁኔታ የድንገተኛ በሽተኞችን አንዳንዴ ወደ ተመላላሽ ሕክምና እየተጠራን አንዳንዴ operation theater ድረስ እያመጡልን ለመርዳት እንሞክር ነበር። የማደንዘዣ ሕክምና አንዱ specialty ው የ critical care management ነው። ማለት መተንፈስ የማይችሉ ሰዎች እየደሙ ያሉ ሰዎችን ትንፋሽ መቀበል፣ ትንፋሽ መስጠት አንዱ ስራችን። ስለዚህ ሁልጊዜ አጠገቤ ያሉትን ትልልቅ ሐኪሞች፣ እግዚአብሔር ረድቶኝ ከፕሮፌሰር አስራት በታች ያሉ ትልልቅ ሐኪሞች ጋር ስራ ለመስራት ችያለሁ። እጠይቃቸዋለሁ። እንዴት አንድ ሰው ሳይተነፍስ እኛ እዚህ እየጠበቅን ሊቀጥል ይችላል ስል፣ እኮ ያንተ ስራ አይደለም፣ አንተ ዝም ብለህ ማደንዘዣን ነው መስጠት ያለብህ። እንደምታውቀው ደግሞ ስራ መፍጠርና out of the box ማሰብን አናበረታታም። ስለዚህ ሁልጊዜ እንደሱ እባላለሁ። ስለዚህ ማጥናት ጀመርኩ። ምን ይመስላል የድንገተኛ ሕክምና አገልግሎት፣ የኢትዮጵያስ ታሪክ ምንድን ነው የሚመስለው፣ መቼ ነው ቀይ መስቀል ይህን service የጀመረው? በደንብ አድርጌ background ኡን ከወሰድኩ በኋላ የመኪና አደጋን ብቻ እንኳን ብንወስድ፣ እንግዲህ ብዙ አደጋዎች አሉ ኢትዮጵያ ውስጥ፣ ግን የመኪና አደጋ እንኳን ብቻ ብንወስድ 194 ሞት በየ10,000 መኪና ነው። ይሄ ማለት ይህን ቁጥር ከጃፓን ጋር እናስተያየው። እንግዲህ የመሞት ምክንያት መኪና አደጋ ነው ካል ከኛ ይልቅ ጃፓናዊ ነው መሞት ያለበት። ምክንያቱም ጃፓን ውስጥ መኪና is not an issue አይደለም። መኪና ማንም ሰው የሚኖረው ነገር ነው። እኛ ጋር ከ1 ሚሊዮን በታች ያለ መኪና ነው። የሰው ሁሉ dream ደግሞ መኪና እንዲኖረው ነው። ስለዚህ በዚህ ውስጥ ደግሞ ጃፓን ውስጥ አንድ ሰው ለመሞት 20,000 መኪና መንገድ ላይ መውጣት አለበት። በወጡ 10,000 መኪናዎች ግን 194 ሞትን እናስተናግዳለን ኢትዮጵያ ውስጥ። ስለዚህ ይሄ የማይቀራረብ ቁጥር ነው። የሚያሳዝነው ደግሞ ከዚህ ውስጥ በእኛው በጥቁር አንበሳ ሆስፒታል ሐኪሞች የተጠና ጥናት 4% ብቻ ናቸው በአምቡላንስ የሚመጡት። 96% በታክሲ ወይ በራሳቸው መኪና
ነው የሚደርሱት ሕክምና ጣቢያ።
ዓለምንም ህይወት የማዳን skill። ይሄ ደግሞ ሌላው paradox ነው።
ከአቶ ክብረት አበበ ጋር የያዝነውን ወግ ጀመር አደረግን እንጂ አልቋጨንም። በሌላ ጊዜ እንመለስበታለን።
Zandro Official. Zandro Official YouTube page.
ቀደም ብዬ ካስተዋወቅኳችሁ ቅንብሮች አንዱ ወደ ሆነው ዝግጅት ነው የምናመራው። ወደ ምዕራብ ዩናይትድ ስቴትሷ የሎስ አንጀለስ ከተማም ይወስደናል። እንግዶቹ እንግዶች አይደሉም፣ የምታውቋቸው ናቸው። በኢትዮጵያ ጉዳዮች በሚያደርገው የነቃ እንቅስቃሴ የሚታወቀው አርቲስት ታማኝ በየነ እንዲሁም ጡረታ መውጣት ሳይሆን ረዘም ያለ እረፍት ከመውጣት ይቆጠርልኝ ያለው ማን ነበር? አዎን፣ የሙያ አጋሬ፣ የቀድሞ ባልደረባዬ፣ የቀድሞ ለመባል በቃ ማለት ነው። እስካለፈው ሐምሌ 24 ድረስ የራዲዮ መጽሔት አዘጋጅ የነበረው፣ ልቀጥል?
መልካም ነው፣ መልካም ነው።
አዲሱ አበበ በመስመር ላይ ነው።
እንኳን ደስ ያላችሁ በሚለው ልጀምር መሰለኝ።
እንኳን አብሮ ደስ አለን ነው።
እኔ እንኳን ደስ ያለህ የሚሉኝ ሰዎች ስለ ጡረታ ሳወራ ኧረ እንኳን ደስ ያለህ congratulations ይሉኛል እና ለካ ጡረታ እንኳን ደስ ያለህ ይባላል ወይ ከንፈር መምጠጥ ነው እንጂ እያልኩ አስብ ነበር። በእውነት ደስ የሚል ነው። ይኸውን አንድ ወር ሊሞላኝ ነው። ጊዜም በደንብ እየተጠቀምኩበት ነው ከባለቤቴ ጋር። አሁን እንደውም ወደ ቶሮንቶ እየሄድን መንገድ ላይ ነው ያገኘው።
መንገድ ላይ ነው ያገኘው። ታማኝም ሌላ መንገድ ላይ ነው ያለኸው። ወደ መጣንበት ወዳገኘኋችሁ ጉዳይ ልሻገር። ካሊፎርኒያ አድርሶ መልሶናል። በቅርቡ በጳጉሜ የኢትዮጵያውያን የመዝናኛና የባህል ማዕከል ለክብር እውቅና በቅታችኋል። የረጅም ጊዜ ስራዎቻችሁን በማህበረሰቡ ያበረከታችሁትን አስተዋጽኦ ከግምት ያስገባ ለክብር የበቃችሁበት መድረክ ነበር። ይህን መሰል ማህበረሰብ ለሚሰጠው እውቅና እንግዳ ባትሆኑም እስኪ ከስሜቱ እንዲያውም እኔና አዲሱ ዛሬ በተለያየ ቦታ ሆነን እንጂ ታማኝ ሌሎችን ለማክበር በምታዘጋጀው ዝግጅት ራስህ በታወቅ በተከበርክበት ወይም እውቅና በተሰጠህ ብቻ ሳይሆን ሌሎችን ማክበርን አጥብቀን ባህሉን በምናዋደስበት ዝግጅት ከአዲሱ ጋር ደጋግመን እንጠይቅህ ነበር። ዛሬ እናንተ ናችሁ ለዚያ ክብር የበቃችሁትና እስኪ ስሜታችሁን አጋሩ ለአድማጮች።
ታማኝ አንተ ላስቀድም።
ከጋሽ አዲሱ ይጀመርልኛ።
እሺ።
ግድ የለም ታማኝ ቅደመኝ።
ኧረ እንዴት ሆኖ?
እውነትህን ነው አሉላ። ብዙ ጊዜ አሁን ታማኝ እንደውም ጥሩ ምሳሌ ነው። ሌሎችም በሚያከብርበት ጊዜ እሱንም ስለ ጥረት እናመሰግናለን ለማለት ተሸላሚዎቹን ተመስጋኞቹንም እንደገና ለማመስገን እናቀርባለን እና ገና ቅድም ስንጀምር አንድ ነገር አሳቀኝ። በነገር ላይ እስቲ ድምጻችሁን ልፈትሽ ስትለን ወይ ጉድ ድምጽ መፈተሽ ቀርቶብኝ መፈተሽ ጀመርኩ እያልኩ እስቅ ነበር በልቤና እኔም አሁን ተሸላሚ ሆኜ ለውይይት ስቀርብ ለካ እንዲህ ነው ይገርማል እያልኩ ነበርና ስሜቱ ቀላል አይደለም። ደግሞ አይተውኝ የማያውቁ ሰዎች አንተ ነህ እንዴ እንዴት ጡረታ ወጣህ በዚህ ሁኔታ እያሉኝ በማድነቅ ብቻ ለሽልማት ያጩኝ ሰዎች አሉ። ሌላው ሽልማት ደግሞ በቅርቡ የቤተሰብ ስብሰባ አለ። የራሴ ቤተሰቦች ትልቅ ስነ ስርዓት አድርገው ሸልመውኛል። እንግዲህ ወደፊት ይቀጥላል ብዬ አስባለሁ። አሉላ ደግሞ አንተ ሰብሰብ አድርገህ ትሸልመኝ ይሆናል አላውቅም። ስሜቱ ግን በጣም ጥሩ ነው። ሰዎች ምንም ነገር እንደው ለሰራኸው ነገር እውቅና ሰጥተው እግዚአብሔር ይስጥልን ማለት ትልቅ ነገር ነውና ደስ ብሎኛል። በጣም ደስ ብሎኝ ነው ሄጄ የመጣሁት። ከሁሉም በላይ ደግሞ የእኔ የስራ ባልደረባ የነበረችው ወይዘሮ ፍሬገነት አሰግድ ሽልማቱን ሰጪ እሷ ነበረች እና ካባ ያደረበችልኝ ያቺን ካባ ግን እንደ ቢዣት ቤተክርስቲያን ሳልመጣ ቆጭቶኛል። እና ትልቅ ስሜት ነው የሚፈጥርብህ። ጎሽ እንኳን ሰው በሚወደው መልክ ስራዬ ላይ ቆየሁ ብዬም አስቤያለሁ። እንግዲህ መቼም ስራዬን ወደውልኝ ነው የሸለሙኝ በሚል ስሜቱ ቀላል አይደለም፣ ያበረታታል። ምንም ነገር ስራ ምንም ደግሞ በምትሰራው ስራ እንድትቀጥልና በተቻለ መጠን ሰዎችን ለማስደሰት የምትሞክርበት ሁኔታ ስሜት ይፈጥርብሃልና ቀላል አይደለም አሉላ፣ ስሜቱ ደስ ይላል።
በትክክል ሊረዱት የሚቀል ይመስለኛል። አዲሱ ምናልባት አሁን በደንብ ጊዜ ያለኝ ለአመታት ያበረከትኩትን ለሽልማት የምታስቡ መሰለፍ ትችላላችሁ ምትል ይመስላል።
እንዳልኩም እጠብቃለሁ። እንዳልከው ደግሞ እንግዲህ እንዳፍህ ይደረግልኝ ይቀጥል ይችላል።
እንደ ጠረጠርኩት ተሰለፉ ጊዜ ያለኝ ብለሃል፣ ሰምተናል። እኔም ታማኝም ታማኝ ወደ አንተ ልመጣ ነው። ከዚህ ቀደም ሌሎች ሽልማቶችን በተቀበልክበት ጊዜ የነበሩ ዝግጅቶችን አስታውሳለሁ። ነገር ግን ቅድም እንዳልኩት ለሌሎች የሚሰጥ ክብር ላይ ለዚያ ትልቅ ቦታ ከሚሰጡ ሰዎች ውስጥ እንደሆንክ እናውቃለን። በርካታ የሚለው ይገልጸው ይመስለኛል። በተደጋጋሚ የተለያዩ የህይወት ስራዎቻቸውን ለማክበር የተደረጉ ዝግጅቶች ዋናው አስተባባሪ ሆነ እናገኝህ እናናግርህ ነበር። የአንተ ስሜት ምን ይመስላል? እስኪ ንገረን ያንተንም።
አሉላ እንዳልከው በተለይ ሁለታችሁ አዲሱ እናንተ በዚህ ሀሳብ ዙሪያ ይገርማል። እኔ አጠቃላይ Voice of America አገልግሎት ከጀመረ ወደ 29 ጊዜ interview ቀርቤያለሁ። ይሄን ጨምሮ ማለት ነው። አብዛኛዎቹን ጉዳዮች ሽልማቶችን በተመለከተ ያደረግናቸው ነው። ሁሉንም ማለት ይቻላል ሁለታችሁ ነበር የምጠይቁኝ። ከታዋቂው የጥበብ ሰው ከተስፋዬ ለማ ጀምሮ ወጋየሁ ደግነቱ፣ ታምራት ሞላ፣ ለገሰ ተፈራ፣ ሌሎቹን በምናከብርበት ጊዜ አሁን ይሄ ነገር ግን በየአካባቢው ልምድ እየሆነ ኢትዮጵያኖች እየተሰባሰቡ በተለያየ ሙያ ዘርፍ ለሀገራቸው ለህብረተሰቡ አገልግሎት የሰጡን ሰዎች እውቅና እየሰጡ መሄዳቸው በቃ የምንመኘው ነገር እየመጣ ይመስላል። እኔ በተለያዩ ድርጅቶች ተሸልሜያለሁ። ከዛ በላይ ያስደሰተኝ ይሄን የኔ መሸለም ምናምን ሳይሆን አገልግሎት የሰጡ ሰዎችን በህይወት እያሉ አይናቸው እያየ ሳይደክሙ ከመሄዳቸው በፊት ይሄ ነው እንዲለመድ ምኞት የነበረኝና እሱ ተሳክቶ በማየቴ በጣም ደስ ብሎኛል።
ሌላው እዛው ፕሮግራም ላይ እንደተናገርኩት እኔ ከጎንደር የኪነት ቡድን ወደ አዲስ አበባ ከመጣ በኋላ የመጀመሪያውን interview ከጋሽ ታደሰ ሙሉነህ ጋር አዲሱ ነው ያደረገኝና ያን ጊዜ እሱ interview በሚያደርገኝ ጊዜ የእውነት ነው የመጀመሪያው የሬዲዮ interview ስለሆነ እኔ ቤቴ ቁጭ ብዬ ኢትዮጵያ ውስጥ ሁሉም ሰው መስማቱ ገርሞኝ በቃ ያ interview እንዳለቀ ወደ ከተማ ሲሄድ ከቤት ወጥቼ የነበረኝ ስሜት ሁሉ ሰው በእኔ ጉዳይ የሚነጋገር ይመስለኝ ነበር። እና ያ ጊዜ እንግዲህ ከዛ በመነሳት ዛሬ ደግሞ እኔ ከአዲሱ ጋር እኩል ደግሞ ተሸላሚ ስሆን የፈጠረብኝ ስሜት በጣም ትልቅ ነበር እና የኔን ሳይሆን በአጠቃላይ ከአዲሱ ጀምሮ በሙያቸው አስተዋጽኦ ያደረጉትን መሸለም ማሰብና እውቅና መስጠት ለመጪው ትውልድ ምን ተሰራ ለማ ምን የሚለውን እንዲያስብ በቅርብ ያሉትን ደግሞ የሰሩትን ሞት ከመንጠቁ በፊት እያመሰገናቸው እንድናልፍ የሚለውን ነገር ከኔ ሽልማት በላይ የሀሳቡ ማደግ በየቦታው መጀመሩ አስደስቶኛል ለማለት ነው። አለ
መልካም። አዲሱ የሆነ ነገር ልታክል የፈለክ ይመስላል።
አንድ ሁለት ነገር ላክል። አዲሱ የመጀመሪያ የሬዲዮ interview አድርጎ በጣም ተገርሜያለሁ ያለው በዚህ እንኳን እንደው ብትሸልመኝ ኖሮ ምን አለ ለማለት አልፏል ነገር ግን አሁን በሞት ከመነጠቃቸው በፊት የሚለው ታማኝ አንድ ነገር መጣብኝ። አንደኛ አሉላ እኔ እናንተ አብረን ሆነን አንዳንድ ታሪካዊ ሰዎች ሳያመልጡን እያልን በጣም እንጓጓ ነበር። የተወሰኑት ሰርተናል፣ ተሳክቶልናል። ያልተሳካልን እና በቀጠሮ የያዝናቸው ሰዎች አሉ። እነሱን በእውነቱ አሉላ እንግዲህ አደራ ጥዬብሃለሁ። ባይሆን እንደው ለማጀብ ዝም ብዬ አብሬ ቁጭ ልል እችላለሁ፣ በጋራ የምናውቃቸው ሰዎች ሊሆኑ ስለሚችሉ። ሌላ ግን አንድ ሳልናገር ማለፍ የማልፈልገው ይህ ሽልማት ላይ ሲሄድ ዘዝን የሚያውቁ ብዙ ሰዎች የታለች የታለች ይሉ ነበረ። እሷ ግን አልቻለችም። ባትችልምና ብትቀርም ግን
Zandro Official. Zandro Official YouTube page.
አንድ ነገር ስታደርግ ነበረ። ስመጣ ቤት ስገባ በጣም surprise አድርጋኛለች። ይሄ surprise የአማርኛ ቃሉ ይጠፋኛል። ብዙ እንግሊዝኛ ቃላት እንዳልተረጎምኩ ሁሉ ይሄ ይጠፋኛል። በጣም አስደስታኛለች። ምን እንዳደረገች ታውቃለህ? አንዲት ቢሮ አለች፣ ቢሮ አድርጌ የምጠቀምባት ግን ምስቅልቅል ያለች ነበረች። እቃውን አውጥታ መጽሐፎችን በወጉ ደርድራ አዲስ ምንጣፍ አድርጋ ቀለም ቀብታ ስገባ በጣም ገረመኝና የኔ ሽልማት ደግሞ ይሄ ነው ብላ አስደስታኛለች። በጣም ድንቅ ባለቤት ነች ያለችኝ። በእውነቱ ለጉራ አይደለም፣ ህይወቴ በጣም ይደሰትባታልና ጥሩ ሽልማት አግኝቻለሁ። ከዛች ቢሮ አሁን ፍቅር ይዞኝ እንደውም ከእሷ ጋር ቴሌቪዥን ማየት ትቼ እዛ ቢሮ ነው ቁጭ የምለውና እንዲህ አይነትም ነገር ገጥሞኛል በዚህ ሽልማት በዚህ ጡረታ ወቅት ማለቴ ነው።
አዲሱ ሁለተኛውን ነጥብ በሌላ መንገድ አምጥተኸዋል። ሁሌ እንደሚባለው ለተሳካ ስራ አጋዦች አሉና በተለይ የህይወት አጋር፣ የትዳር የፍቅር ህይወት አጋር ሲሆኑ በቀጥታ የማይመጡ የማይታዩ ነገር ግን ለዛ ያ ሰው ለሰራው ስራ ወይም ለሰራችው ስራ ከጀርባ ሆኖ ያን ሞተር የሚያንቀሳቅሰው ሰው ሁሉን ነገር ለዛ ሊያመች የሚያደርገው ሰው በዚህ ሀገር ባህል ውስጥ ይታወቃል። ብዙ ጊዜ ይጠራል፣ ስማቸው አብረው ይወደሳሉና ሽልማቱ የቤታችሁም ጭምር ነው። እናንተ ለሰራችሁ ስራ የእነሱም አስተዋጽኦ አለ በሚል ነው። ጀምር አድርገዋል። አዲሱ ላይ አንድ ሁለት ቃላት ወርውረህ ወደ ታማኝ ብንሄድ።
አዎ እንደምታውቀው የኛ ስራ ከወታደር ትንሽ መለስ ያለ ነው። ውጪ ይወስዳል፣ ውጪ ያቆያል፣ ያከርማል። ግን ብዙ ጊዜ እንደ ልምድ ሆኖ ለ3 ቀንም ለ5 ቀንም ለሳምንትም ለወር ልሂድ ዘዝን ለይቼ አላስቀርም። አጋዥነቷ በጣም ጉልህ ነው ለኔ። ሪፖርቴን ስጽፍ በጣም ትተባበረኛለች። አንዳንዴ አምሽቼ የምሰራት ወይም የምጽፋት ነገር ካለች የኛ ስራ እንደምታውቀው እቤት ተከትሎ ይሄዳልና እዛ ጨርጨር ሳረግ አሁን ምን አለ አርፈህ ቁጭ ብለህ ጠዋት ብጽፎ ትለኛለች። ጠዋትማ ሄጄ መቅረጫዬ ነው እላታለሁና በጣም ነው የምታግዘኝ። ዛሬ ቀጠሮ አለኝ ከሰው ጋራ የታመሸ አልባልም። እንዲህ አይነት አመኔታ የሚጥሉብህ የህይወት አጋሮች ቀላል አስተዋጽኦ አይደለም የሚያደርጉልህ እና ለእያንዳንዱ የስራ ስኬት አንድ ጎበዝ ሰው አጠገብህ አለ የሚባለው ትርጉሙ እነሱ ላይ ይጎላል። በእውነቱ በበቂ አመስግኛ አላበቃም ባለቤቴ። ሌሎች ቤተሰቦችም ይሄን ነገር ይገነዘባሉ፣ ይረዱኛል፣ ያግዙኛል።
ግሩም ነው። በህይወት አጋር እገዛ ታማኝ አንተ ነው ተራው።
ብዙ ቦታ ተናግሬዋለሁ።
ትንሽ ለየት የሚለው በተለይ በፖለቲካ እንቅስቃሴ ውስጥ ስለነበርኩ ብዙዎች በጊዜው የማይወዱት፣ የሚያስፈራ፣ ከመንግስት ጋር የሚያጋጭ፣ መንግስት በዚሁ ጉዳይ ምክንያት ከኔ ጋር ቅርቦች ግንኙነት መፍጠር በራሱ እንደሚተላለፍ በሽታ ስለሆነ፣ በተለይም አብረህ በመታየት ብቻ የምትወነጀልበት ስለነበር ብዙ ሰው በሚሸሽበት፣ ትርፍ ገንዘብ ምን የማያመጣ፣ በስሜት በፍላጎት ብቻ የሚደረግ በመሆኑ፣ በዚህ ላይ ልጆች ይዘህ ይህን ሁሉ ስታደርግ ደግሞ የልጆቹን የዕለት እንቅስቃሴና የቤት ኃላፊነት መሸከም በጣም ከባድ ነበር እና በጣም የፈተና ጊዜ አሳልፌያለሁ። በተለይ ደግሞ ኢሳት ቴሌቪዥንን ካቋቋምን በኋላ ለ6 ዓመት ያለ እረፍት በየአገሩ ከአውስትራሊያ ጀምሮ መላው አውሮፓን፣ መላው አሜሪካን፣ ካናዳን ጨምሮ አውሮፓ እየተዘዋወርኩ ሁሉንም weekend ማሳልፈው ውጭ ነበር። በዚህ ጊዜ ልጆቹን የቤት ኃላፊነቱን መውሰድ በራሱ ትልቅ ፈተና ነበር እና ይሄን ሁሉ በማደርግበት ጊዜ የቤቱን ኃላፊነት በአጠቃላይ የምትወስደው ባለቤቴ ነች እና ልጆቼን በጣም ጎድቻቸው ነበረ። ደስ ያለኝ አሁን ትልቁ ልጄ ባለፈው ከ high school ሲመረቅ ባደረገው ንግግር ያደርጋል ብዬ ያላሰብኩት ስለ ሀገርህ እና ለሕዝብ ብለህ ስለሆነ ብሎ recognize ስላደረገ፣ እኔ ደግሞ የሚገባቸውን ነገር ባለመስጠቴ ራሴ እንደ ወንጀለኛነት ስሜት በውስጤ ስላለ፣ እሱ የምረቃት ዕለት እናቱን አመስግኖ እንደገና አባታችን ጊዜም ባትሰጠን ምንም ባታረግ ለብዙ ሰው ስትል ነውና sacrifice ያረከው የሚለውን ነገር ሲናገር በጣም ስሜታዊ ሆኜ ነበር። የቤተሰብ እርዳታ እና የባለቤትህን ድጋፍ ካላገኘህ በስተቀር እንዲህ አይነት ነገር በጣም አስቸጋሪ ነው እና ብዙ መስዋዕትነት ከፍላለች። ከምትወደው የሙዚቃ ሙያ ሁሉ ርቃ እኔ የፈለኩትን እንዳደርግ፣ ምክንያቱም ይሄኛው የኔ ስሜት ነበር፣ መጀመሪያ የኔ ፍላጎት ነው። ልጆቼ በፍላጎት አልተወለዱም። በእነሱ ከተወለዱ በኋላ ማግኘት የሚገባቸው ማግኘት ነው እንጂ ያለባቸው አድገው 18 ከሆኑ በኋላ ነው ሀሳቤን አላማዬን ላስረዳቸው የምችለው። ከ18 በፊት ግን ምን እንደማደርግ፣ ለምን ያህል መጣም የሚለውን ለማሳመን 18 ዓመት መጠበቅ ነበረብኝ እና በመጨረሻ ልጄ ግን ስለገባውና ስለተናገረ በውስጤ የነበረውን ሸክም አቃሎልኛል እና የዚህ ሁሉ መስዋዕትነቱን እኩል የተጋፈጠችው ባለቤቴ ነች እና ምስጋና ይገባታል ለማለት ነው።
ታማኝ፣ በነገራችን ላይ የዘገየ ካልሆነ እንኳን ደስ ያለ። በእውነቱ ልጅ በቃሉ ሁለተኛ ደረጃ ጨርሶ ወደ ኮሌጅ ገብቷል። ዛሬ እንደውም የምናወራው እሱን ኮሌጅ አስገብታችሁ በመመለስ ላይ ነው።
በጣም አዲሱ በጣም
እንግዲህ ከእናንተ ጋር የሚኖረን ጨዋታ መስመሩን ብንቀይርም ጀመረ እንጂ የሚያበቃ አይደለም። ወዲሁም ሽልማት በመቀበል ስራ እንደሚበዛባችሁ ገብቶኛል። በቀጠሮ እንለያይ። አሁን ያላችሁበት ጥድፊያ ላይ ነው። አመሰግናለሁ።
መልካም በዓል።
አመሰግናለን። እግዚአብሔር ይስጥልን።
በትንሽቱ ወር ጳጉሜ የተሰየመው የሎስ አንጀለሱ የኢትዮጵያውያን የመዝናኛና የባህል ማዕከል ነው ሸላሚያቸው። ለሶስተኛ ጊዜ በተካሄደው ከአዲሱና ከታማኝ ሌላ ለዘንድሮ የክብር ሽልማት የበቁ የበርካታ ሽልማቶች ባለቤቷ መንበር አክሊሉ ከዚህ ቀደምም ከካሊፎርኒያው የሆሊ ኔምስ ዩኒቨርሲቲ የክብር ዶክተሬትም የተቀበሉ ናቸው። እንዲሁም አራተኛው ተሸላሚ ግለሰብ አይደሉም፣ ማህበር ነው። የኢትዮጵያውያንና ኤርትራውያን የወዳጆች ማህበር ነው።
Zandro Official YouTube page.
ይኸውልሽ ታየ የብርሃን ጮራ፣ ሰርጋችን አዲስ ላይ መልሳችን አስመራ።
Zandro Official YouTube page.
መስኮት መከፈት ለምትጠባበቁ አድማጮቻችን አዎን፣ አሁን ሰዓቱ የንጉሴ አክሊሉ መስኮት የሚከፈትበት ነው።
አሉላ፣ እንደምታውቀው አንድ ሰሞን ፈረቃ ውስጥ አስገብቶን የነበረው የኤሌክትሪክ አገልግሎት ዛሬ ላይ